ይስጥልኝ። የ Victory Today ን ፕሮግራም በተለያየ ስፍራ ሆናችሁ የምትከታተሉ ወገኖች በሙሉ በጌታ በኢየሱስ ክርስቶስ ስም ሰላምታ ይድረሳችሁ። ባለፈው ሳምንት ከኢያሱ ምዕራፍ 6 ላይ ትንቢታዊ የሆነ መልእክት አስተላልፌ ነበረ። ኢያሱ ምዕራፍ 6 ላይ ያለውን ክፍል ሄደን በምንመለከትበት ጊዜ ኢያሪኮም ከእስራኤል ልጆች የተነሳ ፈጽማ ተዘግታ ነበር፣ ወደ እርሷም የሚገባ ከእርሷም የሚወጣ ማንም አልነበረም ይላል። በእንደዚህ በተዘጋ አይነት ሁኔታ ውስጥ እግዚአብሔር ለእስራኤል ሕዝቦች የተናገረው፣ ለኢያሱ የተናገረው ነገር ነበር እና ግንቡን በመዞር 6 ቀን በመዞር መለከት እየነፉ ታቦቱን እየተከተሉ፣ የእግዚአብሔር የቃል ኪዳኑን ታቦት እየተከተሉ መለከታቸውን እየነፉ እንዲዞሩ ነበር እግዚአብሔር የነገራቸው። መቼም ይህንን በ7 ቀን ውስጥ ይህንን ግንብ ወድቆ እንዲያይ ያደረጋቸው ነገር ትልቁ ነገር ለዚህ ሞኝ ለሚመስል instruction መመሪያ መታዘዛቸው ነበረ። በሚቀጥሉት 7 ወራት ጊዜያት ውስጥ በእናንተ ሕይወት ውስጥ ታላቅ breakthrough ይሆናል የሚል መልእክት ነበር ያስተላለፍኩት። በ financial ዙሪያ፣ በአገልግሎት ዙሪያ እግዚአብሔርን በምትጠብቁት expect በምታደርጉት ነገር ላይ በሕይወታችሁ ላይ ታላቅ breakthrough ይሆናል። ነገር ግን ከዚህ ውስጥ የምንማረው አንድ ነገር በዚህ በመጠበቅ ውስጥ በዚህ የእግዚአብሔር ነገር በፊታችን ያለውን ለመቀበል ከሚያዘጋጁን ነገሮች አንዱ ትሁት መሆን ነው። ራስን humble ማድረግ ነው። Humble በምናደርግበት ጊዜ ራሳችንን ከእግዚአብሔር እጅ በታች፣ ከኃይለኛው ከእግዚአብሔር እጅ በታች የእግዚአብሔር ቃል እንደሚለው በጊዜው ከፍ ያደርገናል። የእስራኤል ሕዝቦች ራሳቸውን humble አደረጉ። በቃ ሞኝ ለሚመስለው መመሪያ ራሳቸውን ሰጡ። የእግዚአብሔር ቃል ሲናገር በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ግን ለምንድን የእግዚአብሔር ኃይል ነው ይለናል። ክብር ለኢየሱስ ይሁን። ለምንድን ነው ይሄ ለሌሎቹ ለሚጠፉት ሞኝነት የሆነው? በመስቀል ላይ የፈሰሰው የክርስቶስ ኢየሱስ ደም ከኃጢአት እንደሚያነጻ፣ የተቆረሰው ስጋው፣ የተወጋው ጎኑ ያ ለበሽታችን ለደዌያችን ፈውስ እንደሆነ በእርሱ ቁስል ተፈወሳችሁ ስለሚል በራሱ ላይ ያደረገው ያ የሾህ አክሊል የድህነታችንን እርግማን እንደሰበረው ይሄንን ለሚያምኑት የእግዚአብሔር ኃይል ሆኖ ሲያድናቸው፣ ለሌሎቹ ግን ለሚጠፉት ግን ሞኝነት ይሆንባቸዋል። ለዚህ ነው የእስራኤል ሕዝቦች ይህንን ሞኝነት የሚመስለውን በመዞር የሚወድቀውን ብለው ስናይ ራስን ትሁት ማድረግ ይጠይቃል። ከኔ ይልቅ አንተ ታውቃለህ። ስለዚህ በዚህ ሳምንት ደግሞ አንድ ነገር እንድናረግ እወዳለሁኝ። ራሳችንን በማዋረድ በእግዚአብሔር ፊት እንመላለስ። በአንደኛ ጴጥሮስ ምዕራፍ 5 ላይ የእግዚአብሔር ቃል ሲናገር ከቁጥር 6 ጀምሮ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ሐና በኤሊ ፊት መጥታ ራሷን አንቺ ስካርሽ እስከ መቼ አይበርድም ሲላት ራሷን ዝቅ አረገች፣ አዋረደች። ወገኖቼ አልተጣላችሁም። አንተም ብሎ ደግሞ ካህን፣ አንተም ብሎ በጊዜው በዛሬ ዘመን ቢሆን አንተም ብሎ ፓስተር፣ አንተም ብሎ ሐዋርያ፣ አንተም ብሎ ነቢይ እንደዚህ አላለችውም። የጌታ ባሪያ እንደዚህ አይደለም አለች። ልቤን አፈሳለሁ አለች። ከዛ ግን አንድ ቃል ከሱ አፍ የወጣው የእሷን ሕይወት ያችን ቃል ቀልባ ሄደች። ከዛ በኋላ የዘመናት ጥያቄዋ መልስን አገኘ። እግዚአብሔር ይባርካችሁ። ዛሬ ደግሞ ወደ ተዘጋጀው ትምህርት እንሄዳለን። ዛሬም ደግሞ በዚህ ትምህርት እንደምትባረኩ ተስፋ አደርጋለሁ። መልካም ጊዜ። ጤና ይስጥልኝ። በተለያየ ስፍራ ሆናችሁ የ Victory Today ን ፕሮግራም የምትከታተሉ ወገኖች በሙሉ በጌታ በኢየሱስ ክርስቶስ ስም ሰላምታዬ ይድረሳችሁ። ዛሬ ከእግዚአብሔር ቃል የምንመለከተው ለመንፈሳዊ ውጊያ ከሚረዱን ነገሮች፣ በእርግጥ ባለፈው እንዳልኩት የመንፈሳዊ ውጊያ almost ረጅምና ሰፊ topic ነው። በብዛት አብዛኞቹን ነገሮች አይተናል እና በተለይ ደግሞ በጣም ያለንን ነገር በማስጠበቅ ዙሪያ፣ የተወሰደብንን ነገር በማስመለስ ዙሪያ፣ እንዲሁም ደግሞ በጠላት እጅ ያለውን ለመናጠቅ ከሚረዱን እንደ መንፈሳዊ ውጊያ አድርገን ከምንጠቀምባቸው ኤፌሶን ምዕራፍ 6 ላይ የተገለጡ አሉ። ከዛ ውጭም ደግሞ የተገለጡ አሉ ብለን ተመልክተን ነበር። ዛሬ ደግሞ ከመንፈሳዊ ውጊያ ጋር የሚገናኝ ሌላ ሐሳብን እንመለከታለን። እሱም ምንድን ነው? መስጠት ነው። መስጠት በተለይ በገንዘብ ዙሪያ ነው የምናገረው። መስጠት መንፈሳዊውን ውጊያ የምንዋጋበት አንዱ መሳሪያችን እንደሆነ ዛሬ እንመለከታለን። ክብር ለኢየሱስ ይሁን። መስጠትን በምንልበት ጊዜ በእርግጥ እግዚአብሔር አስቀድሞ እንድንሰጥ የሚፈልገው ነገር ምንድን ነው? ሕይወታችንን ነው። ሕይወታችንን እንድንሰጥ ይፈልጋል። ከልባችን ጋር እግዚአብሔር ጉዳይ አለው። ሕይወቱን ያልሰጠ ሰው ሌላ ነገሩን መስጠት ሊቸገር ይችላል። ግን አንድ principle አለ። በመንፈሳዊ ዓለም ውጊያ ውስጥ መስጠት የሚጫወተው ትልቅ ሚና አለ። የመጀመሪያ ጥቅሳችን የሚሆነው ከሚኪያስ ምዕራፍ 3፣ ሚልኪያስ ምዕራፍ 3 ከቁጥር 10 ጀምሮ እንደዚህ ይላል። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ፣ የሰማይንም መስኮት ባልከፍትላችሁ፣ በረከቴንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ስለ እናንተ ነቀዙን እገስጻለሁ፣ የምድራችሁንም ፍሬ አያጠፋም፣ በእርሾቻችሁም ያለው ወይን ፍሬውን አያረግፍም ይላል የሰራዊት ጌታ እግዚአብሔር። የተድላ ምድር ትሆናላችሁ፣ አሕዛብ ሁሉ ብፁዓን ብለው ይጠሯችኋል ይላል የሰራዊት ጌታ እግዚአብሔር። እዚህ ጋር እግዚአብሔር ነው የሚናገረው። ይህንን ትንቢት በነቢዩ ሚልኪያስ አማካኝነት እግዚአብሔር ለሕዝቡ እየተናገረ ያለ ትንቢት ነው እና በጊዜው በእግዚአብሔር ቤት ውስጥ እግዚአብሔር በመጀመሪያ የእግዚአብሔር ቤት ትንሽ ስለ ብሉይ ኪዳን እንድናይ እወዳለሁኝ። በብሉይ ኪዳን ዘመን እግዚአብሔር ካህናትን ከሌዊ ነገድ የሆኑትን፣ እስራኤል 12 ነገዶች አሉት። ከነዛ 12 ነገዶች ውስጥ መካከል የሌዊን ነገድ እሱን እንዲያገለግሉ የተለያዩ የክህነት ስራዎችን እንዲሰሩ የመረጣቸው ነበሩ። በብሉይ ኪዳን በምናይበት ጊዜ እነዚህ ሌዊያኖች ርስት አልነበራቸውም። ርስታቸው ራሱ እግዚአብሔር ነበር እና ከሌዊ ነገድ የሆኑት ሰዎች የእግዚአብሔርን ስራ ለሚሰሩት ሰዎች የእስራኤል ሕዝቦች ወደ እግዚአብሔር ቤት የሚያመጡት አስራት ነበረ። ከእርሻቸው ይሁን ከከብቶቻቸው ይሁን ከማንኛውም ነገር አስራቶቻቸውን ይዘው ይመጡ ነበር እና ያንን እግዚአብሔር በቤቴ ውስጥ መብል እንዲሆን በመጀመሪያ ደረጃ አስራቱን ምንድን ነው እነዚህ ሰዎች በልተው መኖር ስላለባቸው ማለት ነው። ይሄንን እግዚአብሔር ለእነዚህ ሰዎች የደነገገው ነበረ ማለት ነው እና ያ የብሉይ ኪዳን ስርዓት ነው። አስራት ግን የብሉይ ኪዳን ስርዓት ብቻ አይደለም። በሙሴ ዘመን የብሉይ ኪዳን ከሙሴ በፊት ደግሞ የነበረ ነገር ነው። በአብርሃም ጊዜ ጀምሮ አብርሃም ነው አስሩን ከ10 ከመቶ አስሩን ወይም ከ10 አንዱን አውጥቶ ለመልከ ጼዴቅ በተገናኘው ጊዜ የሰላም ንጉሥ የተባለው የክርስቶስ ምሳሌ የሆነው አስራቱን መጀመሪያ ያወጣው አብርሃም ነበረ እና ከሙሴ ሕግ በፊት የመጣ ነው አስራትን በምናይበት ጊዜ። ያን ደግሞ ይሄንኑ ሐሳብ ሐዋርያው ጳውሎስ መስጠትና በተለይ አስራትን መስጠት በተመለከተ ሐዋርያው ጳውሎስ በዚህ ጉዳይ ላይ በአንደኛ ቆሮንጦስ ላይ የተናገረው ቃል አለ። አንደኛ ቆሮንጦስን ሄደን በምናይበት ጊዜ ምዕራፍ 9 ላይ ከቁጥር 3 ጀምሮ ለሚመረምሩኝ መልሴ ይህ ነው፣ ልንበላና ልንጠጣ መብት የለንምን? እንደ ሌሎች ሐዋርያት፣ እንደ ጌታ ወንድሞች፣ እንደ ኬፋም እህት ሚስቶችንን ይዘን ልንዞር መብት የለንምን? ወይስ ስራን ለመተው መብት የለንምን? ወይስ ስራን ለመተው መብት የሌለን እኔና በርናባስ ብቻ ነንን? ከቶ በገዛ ገንዘቡ በወታደርነት የሚያገለግል ማን ነው? ወይስ ወይን ተክሎ ፍሬውን የማይበላ ማን ነው? ወይስ መንጋ እየጠበቀ ከመንጋው ወተት የማይጠጣ ማን ነው? ጳውሎስ እዚህ ጋር እየተናገረ ያለው ምንድን ነው? ለቆሮንቶስ ሰዎች የሚናገራቸው ምንድን ነው? እኔ ለእናንተ ሸክም አልሆንኩም፣ ከእናንተ አልፈለግኩም። ግን የእግዚአብሔርን ስራ የሚያገለግሉት ሰዎች support ሊያገኙ፣ ድጋፍ ሊያገኙ እንደሚገባቸው እየተናገረ ነው የሚያሳየን እዚህ ጋር። ከዛ ዝቅ ብሎ ይህን በሰው ስልጣን ብቻ እላለሁን? ሕግስ ደግሞ ይህን ያን አይልምን? የሚያበራየውን በሬ አፉን አትሰር ተብሎ በሙሴ ሕግ ተጽፏልና እግዚአብሔር ስለ በሬዎች ይገደዋልን? ይህን የሚለው ፈጽሞ ስለኛ አይደለምን? የሚያርስ በተስፋ ሊያርስ፣ የሚያበራይም እንዲያካፍል በተስፋ ሊያበራይ እንደሚገባው በእውነት ስለኛ ተጽፏል። እኛ መንፈሳዊውን ነገር የዘራንላችሁ ከሆነ የእናንተን የስጋዊውን ነገር እኛ ብናጭድ ትልቅ ነገር ነውን? ለሌሎች በእናንተ ላይ ያለ ይህ መብት የሚካፈሉ ከሆነ እኛስ ይልቁኑ እንዴት? ምን እያለ ነው ሐዋርያው ጳውሎስ? ለእነዚህ ሰዎች ከጠላት እጅ ያላቸውን የተወሰደባቸውን ነገር እንዲመለስ፣ በጠላት እጅ ያለውን ብልጽግና እየተናጠቁ ያላቸው ነገር ሁሉ ተጠብቆ የሚሄድበትን ሚስጥር እየገለጠ እያስተማሩ ብዙዎችን ባለጠጋ እናደርጋለን አለ በሌላ ክፍል ላይ። ይሄንን አድርገንና የኛ ይሄንን ለሌሎች ደግሞ ይህ ወንጌል እየሰፋ ሌሎችም ይህንን ቃል እየተማሩ እንዲሄዱ ለማድረግ ከእናንተ ይሄንን ብንወስድ ትልቅ ነገር ነውን? በሕግስ ይሄ አልተጻፈምን? አሁንም ቅድም እንዳነበብኩላችሁ በሚልኪያስ ላይም ይሄንኑ ቃል ነው እግዚአብሔር በቤቴ ውስጥ መብል እንዲሆን አስራቱንና መባውን ወደ ጎተራ አምጡ አለ። የተለያዩ ስጦታዎች አሉ እና መስጠት ግን በመጀመሪያ ደረጃ መንፈሳዊ ውጊያን የምንዋጋበት መሳሪያ እንደሆነ እንድንረዳ ነው የምፈልገው። ለምን በዛ በሚልኪያስም እግዚአብሔር ይሄንን በምታደርጉበት ጊዜ አለ እግዚአብሔር አንድ ነገር አለ። በመጀመሪያ ደረጃ ነቀዙን እኔ እገስጻለሁ አለ። ምንድን ነው ነቀዝ የሚያደርገው? መቼም በሀገራችን ስለ ነቀዝ በደንብ እናውቃለን እና እህሉን ብዙ ጊዜ ክረምት ሳይመጣ ድሮ ትዝ ይለኛል ቤት እናቴ ቤተሰቦቼ እህል በብዛት ገዝተው በትልቅ በርሜል ነገር ውስጥ ያስገባሉ እና ስንዴም ይሁን የተለያዩ ጥራጥሬዎች ይገባሉ እና ነቀዝ ምንድን ነው የሚያደርገው? እዛ ውስጥ ነቀዝ ካለ እህሉን እየቦረቦረ በኋላ ሲታይ አመድ ነው፣ በቃ አመድ ይሆናል። ዝቅ እያለ እየጠፋ ነው የሚሄደው። ምንድን ነው? እየቦረቦረ የሚጠፋ ያለውን በረከትን የሚወስድ ነገር ነቀዝ ነው። ስለዚህ እግዚአብሔር ምን አለ? እናንተ አስራታችሁን ስትሰጡ እኔ ነቀዙን እገስጻለሁ አለ። ምንድን ነው? መንፈሳዊውን ውጊያ እንዴት ነው የምንዋጋው? በመስጠት ነው። ስትሰጥ ነቀዙን እግዚአብሔር ይገስጻል ማለት ነው። የአንተን ብልጽግና፣ የአንችን ብልጽግና፣ የእርሶን ብልጽግና ጠላት እንዳይወስድ በተለያየ አይነት መልኩ የሚሰራውን ስራ የሚፈርስበት ሚስጥሩ ምንድን ነው? እኛ መስጠት ነው ማድረግ ያለብን። በቃ ያንን በጸሎት የማይሄድ ነቀዝ አለ፣ በመስጠት የሚገሰጽ ነቀዝ አለ። ስለዚህ ብቻ ሳንሰጥ ነቀዙ እየቦረቦረ በጸሎት ብቻ ልቀቅ ብንለው የማይሄዱ ስላሉ በመስጠት ውስጥ የምናባርረውን ይሄንን የጦር ዕቃችሁን እንድታነሱ እኔ ላሳስባችሁ እወዳለሁ። ክብር ለኢየሱስ ይሁን። ይሄንን የጦር ዕቃ በምትጠቀሙበት ጊዜ የዛን ጊዜ ጠላት ይለቃል። ይሄ በአዲስ ኪዳንም ጳውሎስ ሕግስ ይሄን አላለምን? የሚያበራየውን በሬ እንደዚህ አፉን አትሰር አላለምን? እያለ እያበከረ ይናገራል። ስለዚህ መንፈሳዊውን ነገር የምትመገቡበት ስፍራ ያንን አስራታችሁን ልትሰጡ ይገባል ማለት ነው። ወደ ቤቴ አስራቱንና መባውን አግቡ አለ። ጳውሎስ ብቻ አይደለም። በማቴዎስ ወንጌል ምዕራፍ 23 ቁጥር 23 ላይ ጌታ ኢየሱስ ክርስቶስ አስራት መሰጠት እንዳለበት የተናገረው ክፍል አለ። እናንተ ግብዞች ጻፎች ፈሪሳውያን ከአዝሙድና ከእንሶስላ ከከሙንም አስራት ስለምታወጡ፣ ፍርድንና ምሕረትን ታማኝነትንም በሕግ ያለውን ዋና ነገር ስለምትተዉ ወዮላችሁ። ሌላውን ሳትተዉ ይህን ልታደርጉ ይገባችሁ ነበረ። ምን ማለቱ ነው? እዚህ ጋር ሌላውን ሳትተዉ ማለት በሕግ ያለውን ነገር ሳትተዉ ማለት ምሕረትንና ታማኝነትንም ፍርድን ስለምትተው ያለውን ዋናው ምንድን ነው? በጊዜው አስራት ላይ ትልቅ በቃ ዋናውን ነገር አስራታቸውን መስጠት እንዳለባቸው በጣም በዛ ላይ በጣም serious ናቸው። ከትንንሽ ነገር ሁሉ አስራታቸውን ያወጣሉ፣ ግን ሌሎቹን ነገሮች አይጠብቁም። ወገኖቼ፣ አስራትን መስጠት ብቻውን qualify አያደርገንም። አስራትን መስጠት ብቻ ሳይሆን በሌላ በፍቅር መመላለስ ያለውን ሁሉንም የመንፈሳዊ የጦር ዕቃዎችን መልበስ አለብን። ግን ሁሉንም የጦር ዕቃ ለበስን፣ የራስ ቁር አድርገናል፣ ደረታችን ጥሩር አለው፣ የመንፈስ ሰይፍን አንስተናል። ነገር ግን በመስጠት ውስጥ ያለውን ደግሞ የጦር ዕቃችንን ካልተጠቀምንበት ጠላት ምንድን ነው የሚያደርገው? ነቀዙ መጥቶ ያጠፋብናል ማለት ነው። ስለዚህ የጦር ዕቃ አንድም ነገር እንዳይጎልባችሁ ሁሉንም የጦር ዕቃ ልትጠቀሙበት ይገባል ማለት ነው። ክብር ለኢየሱስ ይሁን። እንግዲህ ጌታ ኢየሱስም አስራትን ስጡ አለ። ያንን ነገር ሳትተው ይሄን ልታደርጉ ይገባችኋል አለ። ጳውሎስም ይሄንን ጉዳይ ተናገረ። በብሉይም ኪዳን ይሄ ነገር ተጽፎልናል። እንግዲህ አስራት አዲስ ኪዳናዊ ሀሳብ አይደለም ካልን መጽሐፍ ቅዱስ ስለ አስራት ብቻ መናገር አለበት አይደለም። ይህንን የጦር ዕቃ ልንጠቀም አዲስ ኪዳናዊ የእግዚአብሔር ቃል የሚነግረን ነው። ክብር ለኢየሱስ ይሁን እና አስራቴን የት ልስጥ የሚለውን ሀሳብ ልናገር። ቅድም በቤቴ ውስጥ መብል እንዲሆን ብሎ እግዚአብሔር በሚልኪያስ ላይ አንብበን ነበር እና በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ይሄ ቤቱ ምን እንደሆነ ይነግረናል። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን ጽፌልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው የእግዚአብሔር ቤተ ክርስቲያን ነው። ቤቱም የእውነት አምድና መሰረት የሕያው የእግዚአብሔር ቤተ ክርስቲያን ነው። ምንድን ነው የሚለው? የእግዚአብሔር ቤት የሚለው ቤተ ክርስቲያን የአማኞች ስብስብ በእውነት ላይ የተመሰረተች የእውነት አምድና መሰረት ያላት ትክክለኛ እውነተኛ የክርስቶስ ቤተ ክርስቲያን፣ መንፈሳዊውን ነገር ስለ ክርስቶስ የምታስተምረን ቤተ ክርስቲያን፣ በዛ ስፍራ ላይ ለቅዱሳን የእግዚአብሔርን ቃል በማስተማር ለሚተጉ፣ የእግዚአብሔርን ወንጌል በተለያየ መልኩ እንዲሰራጭ ለማድረግ ያቺ ቤተ ክርስቲያን የሕዝቧ የዛ ቤተ ክርስቲያን አካል የሆኑ ሰዎች ይህንን አስራታቸውን በመስጠት የእግዚአብሔር ስራ የእግዚአብሔር መንግስት እንዲሰራ፣ በቤት ውስጥ መብል እንዲሆን፣ በቤት ውስጥ የሚያስፈልገው ነገር ሁሉ ያለምንም እጦት እንዲኖር ለማድረግ ይህንን ማድረግ እንዳለባቸው የእግዚአብሔር ቃል ይነግረናል ማለት ነው። ይሄ አስራትን በተመለከተ የሚነግረን ነው። በእርግጥ አስራት ብቻ አይደለም። በአዲስ ኪዳን በምንሄድበት ጊዜ ሶስት አይነት ስጦታዎች አሉ። እንግዲህ የመጀመሪያ አስራትን ነው። ይሄ የመንፈሳዊ ውጊያ የሚረዳው እግዚአብሔር እዛው ሚልኪያስ ላይ አስራቱንና መባውን ብሏል እና መባው፣ አስራት፣ ምጽዋት። ምጽዋት የሚለውን ለድሃ የሚሰጠውን ነው የሚናገረን እና ሶስተኛውን እሱ እና ሁለተኛው ግን ይሄ መባ የሚለው ወይም ደግሞ የዘር ስጦታ፣ እኔ የዘር ስጦታ እለዋለሁኝ፣ መጽሐፍ ቅዱስም እንደዛው ስለሚለው ማለት ነው። አንደኛ ቆሮንቶስ ምዕራፍ 9 ላይ ስለ አስራት ነው የሚናገረው። ሁለተኛ ቆሮንቶስ ምዕራፍ 9 ግን ስለ ዘር ስጦታ ይነግረናል። ሁለተኛ ቆሮንቶስ ምዕራፍ 9 ሄደን በምንመለከትበት ጊዜ ከቁጥር 6 ጀምሮ ይህንን አለው፣ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከት የሚዘራ በበረከት ደግሞ ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም ይለናል። እዚህ ጋር ምንድን ነው የሚለው? ይህንን የዘር ስጦታ መዝራትን ነው የሚናገረው። እንግዲህ አስራት በልቡ እንዳሰበ የሚሰጠው አይደለም፣ የተወሰነ ነው። 10%፣ ከ10 አንድ፣ ከ100 10፣ ከ1,100፣ 1,000 ዶላር ከሆነ ደሞዙ $100 መስጠት አለበት ማለት ነው። ያ አስራት ነው። ከዛ ውጭ ያለው መባን ነው የሚናገረን። በጥቂት የሚዘራ በጥቂት ደግሞ ያጭዳል። ይሄ ልክ ምን ያህል ባለጸጋ መሆን እንዳለብን decide ማድረግ የምንችለው እኛ ነን ማለት ነው። በምናችን በምንዘራው ዘር ነው የምንወስነው። ይሄንን የምናደርግበት ጊዜ በበረከት የሚዘራ ደግሞ በበረከት ያጭዳል። እግዚአብሔር በደስታ ደስ እያለው፣ በመጀመሪያ እያዘነ አይደለም፣ ደስ እያለው ሊሰጥ እንደሚገባ ይነግረን ነው። እንግዲህ ከዚህ ክፍል የምናየው ነገር ምንድን ነው? ይሄ የዘር ስጦታ በልቡ እንዳሰበ ስለሚል፣ ይሄ በልቡ እንዳሰበ ሲል በእጁ እንዳሰበ አይደለም። እጁን ምን አስበን ጸልየን በልባችን እግዚአብሔር ያሳሰበውን መስጠት ነው ያለብን እንጂ ቤተ ክርስቲያን ሄደን መባ ሲዞር ድንገት ኪሴ ገብቼ ያገኘሁትን ጨምድጃ አውጥቼ ጭምድድድ አድርጌ እንድሰጥ ሳይሆን በክብር እንድሰጥ ነው። ስትሰጡም ራሱ በክብር እንድሰጡ እግዚአብሔር ይፈልጋል። እንግዲህ ይሄ የዘር ስጦታችንን በተለያየ መልኩ የምንሰጥበት መንገድ አለ ማለት ነው። ለምሳሌ ministry ዎችን በመደገፍ ሊሆን ይችላል። ኤልሻዳይ ቴሌቪዥንን፣ ሌሎችንም ministry ዎች፣ Victory Today ን የምትካፈሉ፣ ከዚህ ጸጋ የምትካፈሉ ሰዎች የዘር ስጦታችሁን ብትሰጡ ለእግዚአብሔር ስራ በእናንተ ሕይወትም መጨመር ይሆናል ማለት ነው። በሌሎች ministry ዎች ሁሉ የምትጠቀሙበትን መንፈሳዊ ነገር እያገኛችሁ ከሆነ፣ በዛ አገልግሎት የሚነገረው ቃል በእናንተ ሕይወት ላይ ስራ እየሰራ ለውጥ ካመጣ፣ ይህንን አገልግሎት በምትደግፉበት ጊዜ እየቀነሳችሁ ሳይሆን እየጨመራችሁ ነው። ጌታ ስጡ ይሰጣችኋል የሚለውን principle ሲሰጣችሁ ደግሞ እንዲሁ አይደለም። የተጨቆነና የተነቀነቀ ሞልቶ የሚተርፍን ይመጣል፣ በጉያችሁ ሰዎችን ያስቀምጣሉ ብሎ ስለ ዘር ስጦታ በዚህ ስፍራ ይነግረናል። እንዲሁም ደግሞ ለድሃ መርዳት የሚለው ነገር ምጽዋት የሚለውን ነው። ይሄ የዘር ስጦታ ለድሃ የምንረዳው አይደለም። የዘር ስጦታ ስለ ድሃ ስለሆነ፣ ለምሳሌ ያቺ መበለት የመጨረሻውን እንጎቻ ጋግራ ልትሞት ባለችበት ጊዜ ኤልያስ ወደ እሷ ቤት በመጣ ጊዜ የመጨረሻ ለእሷ በቂ ያልሆነውን ነገር ለእግዚአብሔር ሰው ሰጠችው። ለእግዚአብሔር ሰው በሰጠችው ጊዜ ድሃ አይደለም፣ ድሃ አይደለም የረዳችው። ይሄንን የእግዚአብሔር ሰው ቃል ይዞ ስለመጣላት የእሱን ministry support አደረገች እና ለዛ ሰው በሰጠች ጊዜ ትንሿን እንጎቻ ኤልያስ የተናገራት ነገር ነበረ። እግዚአብሔር እንዲህ ይልሻል፣ ይሄ የረሃቡ ዘመን እስከሚያልፍ ድረስ በአንቺ ቤት እጦት አይሆንም አላት። ክብር ለኢየሱስ ይሁን። መትረፍረፍ እንደሚሆን፣ ከዛም ዱቄቱም ከማድጋው ዘይቱም ከማሰሮ ሳያልቅ ያንን ዘመን አለፉ። ያ የዘር ስጦታ ነው። እንግዲህ አንደኛው የአስራታችንን ነው። ሁለተኛ የዘር ስጦታን ነው። የዘር ስጦታውን በተለያዩ ministry ዎችን support የማድረግ፣ እንደ እግዚአብሔር እንዳበለጽጋችሁ መጠን በሰጣችሁ ቁጥር የብልጽግናችሁን መጠን ትጨምራላችሁ። ጠላት ያላችሁ ነገር እንዳይወሰድ በጤናችሁ እንኳን ራሱ ልዩነትን ያመጣል። በንብረታችሁ ላይ፣ በገንዘባችሁ ላይ፣ ባላችሁ ነገር ላይ ሁሉ ተጠብቆ እንዲኖር የሚያስችል ይሆናል ማለት ነው። እንግዲህ ይሄ የዘር ስጦታን ቅድም እንዳልኩት የትም አትበትኑት። ዘራ መቼም የሚዘራ ሰው መሬቱን አለስልሶ ጥሩ መሬት ላይ ነው ዘሩን የሚዘራው። በምትዘሩበት ጊዜ በማቴዎስ ወንጌል 13 ቁጥር 8 ላይ ሌላው ዘር ደግሞ በጥሩ መሬት ላይ ወደቀ፣ ፍሬም አፈራ፣ አንዱም 100፣ አንዱም 30፣ አንዱም 60 ፍሬ ሰጠ ይለናል። እና ይሄ የፍሬው መጨመር በመሬቱ ላይ ነው የሚወስነው። ማለት መጀመሪያ የሚሰጠው ሰው ልብ በደስታ ሆኖ በሚሰጥበት ጊዜ ይሄ የመጀመሪያው የሰውየውን ልብ ነው እዚህ ጋር መሬቱ የሚለው። ሁለተኛው ደግሞ የሚሰራበትን ministry ለእግዚአብሔርን ስራ የሚሰራ ነው ወይ? ዝም ብላችሁ መቼም ዝም ብሎ ወፍ ዘራሽ አይደለም የሚሆነው። Purpose ያለው life እንድንኖር ነው እግዚአብሔር የሚፈልገው ማለት ነው። በዛ ላይ በምናደርግበት ጊዜ እንደዛው ዘራችንን አብዝተን የምናጭድበት ይሆናል ማለት ነው። ትልቅ የሆነ greater prosperity life ውስጥ እንድንገባ ያደርገናል ማለት ነው። እኔ እናገራለሁ፣ በቀሪው ዘመናችሁ እግዚአብሔርን በመስጠት ውስጥ ይሄንን የጦር ዕቃችሁን አንስታችሁ መጠቀም ስትጀምሩ ከዚህ በኋላ በኑሯችሁ፣ በቤታችሁ፣ በአገልግሎታችሁ ከፍ ወዳለ ትልቅ breakthrough ወዳለው prosperity ውስጥ የምትገቡበት ዘመን ይሆናል። ክብር ለኢየሱስ ይሁን። ሌላው ምጽዋት ነው። ምጽዋት ደግሞ በብዙ አይነት መልኩ ልንሰጥ የምንችልበት መንገዶች አሉ። ብዙ በተለይ በሀገራችን ላይ ብዙ አይነት እርዳታ የሚያስፈልጋቸው ሕፃናት አሉ። ትምህርት ቤት አንድን ሕፃን ልጅ ከትንሽ ጀምሮ ሊሆን ይችላል። አንድን ሕፃን ልጅ ትምህርት ቤት ከመላክ ጀምሮ ሊሆን ይችላል እና በአንድ ሰው ሕይወት ላይ ዛሬ ብቻ የሚበላውን ብቻ ሳይሆን የወደፊቱን ሕይወቱን የሚቀይርለትን አይነት organized የሆነ ምጽዋትን ባደረግን ቁጥር በፊታችን ባሉት ዘመናት እግዚአብሔር በትልቅ ብልጽግና እንደሚባርከን አምናለሁኝ። ስለ ምጽዋት ሲናገር ጌታ የተናገረውን አንድ ቃል ላንብብና በጸሎት ልጨርስ እወዳለሁ የዛሬውን ትምህርት። እንግዲህ ምጽዋት ስታደርጉ ግብዞች፣ ማቴዎስ ወንጌል ምዕራፍ 6 ከቁጥር 2 ጀምሮ፣ እንግዲህ ምጽዋት ስታደርጉ ግብዞች በሰው ዘንድ ሊከበሩ በምኩራብ በመንገድም እንደሚያደርጉ በፊትህ መለከት አታስነፋ፣ እውነት እላችኋለሁ ዋጋቸውን ተቀብለዋልና። አንተ ግን ምጽዋት ስታደርግ ምጽዋትህ በስውር እንዲሆን ቀኝህ የምትሰራውን ግራ አትየው፣ በስውር የሚያይ አባትህ በግልጥ ይከፍልሃል ይላል። ምንድነው እዚህ ጋር እንዳትመጻደቁ እያለ ነው። ምጽዋት በምታደርጉበት ጊዜ በመጀመሪያ ደረጃ በመንፈስ ቅዱስ ተመርታችሁ አድርጉት። ስታደርጉም ደግሞ ከእግዚአብሔር ዋጋ አላችሁ፣ በስውር ይከፍልሃል። ምን ለማለት ነው? ሁልጊዜ መስጠት ሁልጊዜ የብልጽግና በር ከፋች ነው። ብልጽግናን በር ይከፍትልናል። ስለዚህ ዘመናችሁን ይሄንን ያላነሳችሁትን የጦር ዕቃ አሁን የምታነሱበት ጊዜ ነው። ከዚህ በኋላ በአስራታችሁ፣ በዘር ስጦታ፣ በምጽዋት ይሄንን የጦር ዕቃ ያላችሁ ተጠብቆ ከላይ ትልቁ ስጦታ የራስን ሕይወት ለጌታ መስጠት ነውና ሕይወታችሁን ለጌታ ያልሰጣችሁ ሰዎች ጌታ ኢየሱስ ና ወደ ሕይወቴ ግባ፣ ኃጢአቴንም ሁሉ ይቅር በለኝ ብላችሁ ጠይቁት፣ ይመጣል። ሌሎቻችንም ደግሞ ይህንን ጌታ ያወቅን በዚህ ስጦታችን ደግሞ እግዚአብሔርን በማገልገል የጠላትን ስራ የምናፈርስበት የጦር ዕቃችን አድርገን እንጠቀምበት ዘንድ አበረታታችኋለሁ። እግዚአብሔር ሆይ እናመሰግናለን ስለሰጠህን ጊዜ። ይሄንን የተገለጠውን እውነት በወገኖቼ ሕይወት ውስጥ ገልጠህ ከዚህ በኋላ ዘመናቸውን ጌታ ሆይ በገለጥካቸው የስጦታዎች እግዚአብሔር ሆይ እነሆ ጌታ ሆይ ይህንን መሳሪያ እየተጠቀሙ ከፍ ወዳለ የብልጽግና ሕይወት ውስጥ ይገቡ ዘንድ ከጠላት እጅ ያለውን እየተናጠቁ በብልጽግና ክብር ውስጥ ይመላለሱ ዘንድ እጸልያለሁ። ጊዜ ሁሉ እናመሰግንሃለን። ከዚህ በኋላ ጌታ ሆይ ዘመናቸው ያላቸው ነገር ሁሉ ንብረታቸው፣ ጤናቸው ሁሉ በመስጠት ውስጥ ያለውን ይህንን የጦር ዕቃ በመጠቀም ይመላለሱ ዘንድ ያላቸው ሁሉ ይጠበቅ ዘንድ በኢየሱስ ክርስቶስ ስም ጸልያለሁ። እናመሰግንሃለን። አሜን። አመሰግናለሁ።